ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የቤተሰብ እቅድ አገልግሎት ተጠቃሚነትን ለማሻሻል የወንዶች ሚና የጎላ አስተዋጽኦ እንዳለው የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። በአፈር ንክኪ የሚተላለፉ የአንጀት ጥገኛ ትላትሎችና የብልሃርዚያ በሽታዎችን ስርጭት ለማቋረጥ በትኩረት ሊሰራ እንደሚገባ ተገለጸ። በበጋ መስኖ ስንዴ የተመዘገበውን ተጨባጭ ውጤት ለማጠናከርና የግብርናውን ምርታማነት ለማሳደግ የመስኖ ግድብ ፕሮጀክቶችን በፍጥነት ማጠናቀቅ እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። ከውጭ ቻይና ወንጀለኛን የሚለይና የሚያስቆም የሮቦት ፖሊስ አሰማራች። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። በአፈር ንክኪ የሚተላለፉ የአንጀት ጥገኛ ትላትሎችና የብላርዚያ በሽታዎችን ስርጭት ለማቋረጥ በትኩረት ሊሰራ እንደሚገባ ተገለጸ። በአፈር ንክኪ የሚተላለፉ የአንጀት ጥገኛ ትላትሎችና የብልሃርዚያ በሽታዎች ስርጭት የማቋረጥ ፕሮጀክት ማስጀመሪያ መድረክ በሆሳና ከተማ ተካሂዷል። ለምለም ዩኤል ዝርዝሩን ይዘዋለች።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ትኩረት የሚሹ ሀሩራማ አካባቢ በሽታዎች መከላከልና መቆጣጠር አስተባባሪ አቶ ኃይለኢየሱስ ተረፈ በማስጀመሪያው መርሃ ግብር እንደገለጹት፣ ትኩረት የሚሹ ሀሩራማ አካባቢ በሽታዎች ትኩረት የተነፈጉ በሽታዎች መሆናቸውን ተናግረው፣ ፕሮጀክቱ በአንጀት ጥገኛ ትላትልና በብልሃርዚያ ስርጭትን ማቋረጥ ላይ እንደሚሰራ ገልጸዋል።
ትኩረት የሚሹ ሀሩራማ አካባቢ በሽታዎች ማለት ትኩረት ለረጅም ጊዜ በህብረተሰብ ውስጥ ያሉ ግን ደግሞ ትኩረት የተነፈጋቸው በሽታዎች ናቸው። እነዚህ በሽታዎች እንደ ዓለም ጤና ድርጅት ወደ 20 የሚጠጉ በሽታዎች ናቸው። ከነዚህ ውስጥ በኢትዮጵያ 12፣ በቅርቡ አንድ በሽታ ተጨምሮ ወደ 13 በሽታዎች በትኩረት የሚሹ ሀሩራማ በሽታዎች በሚል ተለይተው የመከላከል፣ የመቆጣጠር፣ የማስወገድ ስራዎች እየተሰሩባቸው ይገኛሉና የአንጀት ጥገኛ ትላትሎችንና የብልሃርዚያ በሽታ ስርጭትን የማቋረጥ ፕሮጀክት ነው የሚባለው።
ፕሮጀክቱ እንደ ሀገር በ8 ወረዳዎች እንደሚተገበርና በሀዲያ ዞንም በምዕራብ ባደዋቾ ወረዳ እንደሚሰራ ገልጸው፣ ፕሮጀክቱ ለ3 ዓመት እንደሚቆይም ተናግረዋል።
ስርጭታቸው ዝቅተኛ ደረጃ ላይ ያሉ ወረዳዎች እንደ አገር ተለይተዋል። እንደ አገር 8 ወረዳዎች የተለዩ ሲሆን ከነዚያ 8 ወረዳዎች ሶስቱ ወደ ደቡብ ምዕራብ ኢትዮጵያ ክልል፣ ሁለቱ ደቡብ ኢትዮጵያ ክልል፣ አጋጣሚ አንዱ ደግሞ ማዕከላዊ ኢትዮጵያ ክልል ያውም ምዕራብ ባደዋቾ ወረዳ ነው ማለት ነው። ሌሎች ወረዳዎች ዝቅተኛ አሉ፣ መካከለኛ ደረጃ ላይ ያሉም አሉ። ግን በጣም ዝቅተኛውን ሙሉ በሙሉ ስርጭቱን አቋርጦ እንደ ፓይለት እዚህ የተሰራውን ስራ ደግሞ ማስፋት ይፈልጋል ማለት ነው። እነዚህ ስምንቱም ወረዳዎች ላይ ለ3 ዓመት የሚቆይ ፕሮጀክት በ End Fund በሚባል donor ድጋፍ እየተደረገ የ3 ዓመት ፕሮጀክት የተለያዩ ስራዎች ይሰራሉ ማለት ነው።
በሽታው በአብዛኛው የአካባቢና የግል ንጽህናን ባለመጠበቅ የሚከሰት መሆኑንም ገልጸዋል።
በአብዛኛው ከድህነት ጋር የተያያዙ ህብረተሰቡን የግል የአካባቢ ንጽህናን ባለመጠበቅና የአኗኗር ዘይቤው የተሻሻለ ካለመሆኑ ጋር ተያይዞ በህብረተሰቡ ላይ የሚከሰቱ በሽታዎች ናቸው ማለት ነው።
የናላ ፋውንዴሽን ፕሮጀክት ማናጀር አቶ ብስራት ሙላ ፕሮጀክቱ በዋናነት የአንጀት ጥገኛ ትላትልና ብላርዚያን ሙሉ ለሙሉ ለማቋረጥ እንደሚሰራ ተናግረው፣ ፕሮጀክቱ በምዕራብ ባደዋቾ ወረዳ 123 ሺህ ማህበረሰብ እንደሚያዳርስና በዚህም 39 ሺህ ተማሪዎችን ተጠቃሚ ያደርጋል ብለዋል።
ምዕራብ ባደዋቾ ወደ 123 ሺህ ተጠቃሚዎች ይደርሳል። ያው ሁሉም የህብረተሰብ ክፍል ማለት ነው፣ በዚህ ወረዳ ላይ ያለው ማለት ነው። ወደ 31 elementary school ኦችን እንደዚሁ ይደርሳል። ካልተሳሳትኩኝ ወደ 21 የሚሆኑ health post ኦችን፣ ወደ አራት ጤና ጣቢያዎችን cover ያደርጋል ማለት ነው። ወደ 39 ሺህ የሚሆኑ ተማሪዎችንም እንደዚሁ address ያደርጋል ማለት ነው። እንግዲህ የ3 ዓመት ፕሮጀክት ነው። በየአመቱ performance ኡ እየታየ የሚቀጥል ፕሮጀክት ነው። አላማው እዚህ ወረዳ ላይ ብቻ እንትን የሚል አይደለም።
ስኬታማ ከሆነ ወደ ሌሎች ወረዳዎች፣ ወደ ሌሎች የኢትዮጵያ ወረዳዎች ሁሉ የሚስፋፋ ትልቅ ራዕይ ያለው ፕሮጀክት ነው።
ፕሮጀክቱ ወደ ሌላ ወረዳ የሚስፋፋና ትልቅ ራዕይ የያዘ ፕሮጀክት መሆኑን የገለጹት አቶ ብስራት ፕሮጀክቱ በጤና ጥበቃ ፈንድ ከዞን ጤና መምሪያ ጋር በመሆን የሚተገበር መሆኑን ገልጸዋል። በሀዲያ ዞን ጤና መምሪያ ጤና ማጎልበት ስራ ሂደት አስተባባሪ አቶ ቸርነት ሰውሬ በበኩላቸው ፕሮጀክቱ ትምህርት ቤቶችን፣ ጤናን፣ ግብርናን፣ ውሃን፣ የሴቶችና ህጻናት ሴክተር መስሪያ ቤቶችን በማሳተፍ የአንጀት ጥገኛ ትላትሎችና ብላርዚያ ስርጭትን ለማቋረጥ እንደሚሰራ ተናግረዋል።
የምንሰራቸው ስራዎች አንደኛ ሁሉንም ሴክተሮችን፣ ሁሉንም የሚመለከታቸውን መስሪያ ቤቶችን፣ ትምህርት ተቋማትን፣ ጤና ተቋማትን፣ የውሃ ተቋማትን፣ ግብርናን፣ ሴቶችና ህጻናትንና ጤናን በማሳተፍና በማቀናጃት የምንሰራቸው ስራዎች ይኖራሉ። ሁሉም የየራሳቸውን ድርሻ የሚወጡ ቢሆንም በቅንጅት ወይም task force በምንለው ቅንጅት የምንሰራቸው ስራዎች የበለጠ ውጤት ሊያመጣ ይችላል ተብሎ በዚህ መልኩ ወይም የበሽታውን ስርጭትና ከሰው ወደ ሰው የመመላለሱን ሂደት ለማቋረጥ ወይም interruption of transmission በሚል ፕሮግራም የተገባ ነው።
የሚፈለገውን ውጤት ለማምጣት ህብረተሰቡ የአካባቢውና የግል ንጽህና መጠበቅ እንደሚያስፈልግም ገልጸዋል። የዕለቱ ተሳታፊዎች ጤናው ዘርፍ በጤና ባለሙያ ብቻ ውጤታማ እንደማይሆን አንስተው ፕሮጀክቱ ውጤታማ እንዲሆን እስከታች ተወርዶ በቅንጅት መስራት እንደሚገባ ተናግረዋል። ከተሳታፊዎቹ ለተነሱ ሀሳብና አስተያየቶች የማዕከላዊ ኢትዮጵያ ክልል በሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር አቶ ፍሳለም ማንጎ ምላሽና ማብራሪያ የሰጡ ሲሆን ፕሮጀክቱ ውጤታማ እንዲሆን ሁሉም የሚመለከታቸው አካላት ተቀናጅተው መስራት እንዳለባቸው አሳስበዋል።
የ intervention ስራዎችን በትክክል ከሰራን፣ ቅንጅታዊ አሰራሮችን ካጠናከርን፣ ብዙ partner ኦች አሉን። ያሉትን handle ማድረግ ነው የሚጠበቅብን። ተቀናጅተው ከሰሩ እነሱ የኛ ትልቁ effort ደግሞ የአመራር ስርዓት የተስተካከለ ብዙ ችግር የለበትም ብዬ ነው ማስበው። ቅድም አመራሩ ባለመኖሩ ምናልባት ይሄ fail ሊያደርግ ይችላል። Commitment issue ዎች በጣም እተማመናለሁ ብዬ አስባለሁ። እሱ በጣም ስጋት እንዳይገባባችሁ። ስለዚህ assignment ኦቹ በእናንተ ደረጃ በዞን ደረጃ ተይዞ ክልልም የሚያስፈልገውን ድጋፍ እያደረገ ትኩረት የሚሹ በሽታዎች እንደ ክልላችን መራ ባዳዋቸው not only ክልል ለሀገርም መማሪያ የሚሆን transmission ኑን ወይም መተላለፊያ መንገዶችን ቆርጠን free ነፃ የሆነ ወረዳ ከፈጠርን ሌሎቹ benchmark ይሆናል ማለት ነው።
በማስጀመሪያው መርሃ ግብሩ የማዕከላዊ ኢትዮጵያ ክልል ጤና ቢሮ በሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር አቶ ፍሳለም ማንጎ፣ የናላ ፋውንዴሽን ፕሮጀክት ማናጀር አቶ ብስራት ሞላ፣ የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ፣ የዞንና የወረዳ ጤና ባለሙያዎችና የሚመለከታቸው ባለድርሻ አካላት ተገኝተዋል።
የቤተሰብ እቅድ አገልግሎት ተጠቃሚነትን ለማሻሻል የወንዶች ሚና የጎላ አስተዋጽኦ እንዳለው ተጠቆመ። ምንትዋብ እያሱ።
የጤና ሚኒስቴር ከማዕከላዊ ኢትዮጵያ ክልል ጤና ቢሮ ጋር በጋራ ያዘጋጀው የግንዛቤ ማስጨበጫ መድረክ በሆሳዕና ከተማ መካሄዱ ይታወሳል። በዚሁ መድረክ ላይ ሀሳብ የሰጡት በጤና ሚኒስቴር የእናቶች የህጻናትና የአፍላ ወጣቶች ጤና መሪ ስራ አስፈጻሚና ስነ ተዋልዶ የቤተሰብ እቅድ የወጣቶችና አፍላ ወጣቶች ጤና ዴስክ ከፍተኛ ባለሙያ ሲስተር ሰላምነሽ ደሳለኝ የቤተሰብ እቅድ አገልግሎት እናቶች የሚወልዷቸውን ልጆች ቁጥር በአግባቡ እንዲመጥኑ ከማድረግ በተጨማሪ የእናቶችንና የወጣቶችን ሞት ለመቀነስ የሚያግዝ አገልግሎት ነው ብለዋል።
የቤተሰብ እቅድ አገልግሎት ማለት የእናቶች የሚወልዷቸውን ልጆች ቁጥር በአግባቡ እንዲወልዱ የሚያስችል እና ይሄ የቤተሰብ እቅድ አገልግሎት ሴቶች የቤተሰብ እቅድ የአገልግሎትን በመጠቀም የልጆቻቸውን የመውለጃ ጊዜ እንዲያራዝሙ የሚረዳ፣ በዛውም ደግሞ ጤናቸውን እንዲጠብቁ የሚያደርግ፣ የራሳቸውንም የቤተሰባቸውንም የሚወልዷቸውንም ልጆች ጤንነት የሚያሻሽል የጤና አገልግሎት ያሰጣጥ ሁኔታ ነው።
የእናቶችና ህጻናትን የአፍላ ወጣቶችና ወጣቶችን ጤና ለማሻሻል የተለያዩ የጤና አገልግሎቶች እየተሰጡ ይገኛል። ለዚህም የአገልግሎቱን ተጠቃሚነት ለማሻሻል የወንዶች ተሳትፎ ወሳኝ ሚና እንዳለው ነው ባለሙያዋ የገለጹት።
ሴቶች ደግሞ የቤተሰብ እቅድ አገልግሎትን ሲጠቀሙ ብዙ ጫናዎች አሉባቸው። እንደምናውቀው በሀገራችን ሴቶች በከፍተኛ ሁኔታ የቤቱም ውስጥ ኃላፊነት፣ የልጆች ማሳደግ ኃላፊነት በከፍተኛ ሁኔታ ጫና እየፈጠረ ያለው በሴቶች ላይ እንደሆነ ይታወቃል። የቤተሰብ እቅድ አገልግሎትን እንዲጠቀሙ እንኳን የባሎቻቸው እገዛ ወይም ደግሞ የአጋሮቻቸው እገዛ አናሳ በመሆኑ ወንዶች እንዲያግዟቸው፣ ባሎቻቸው እንዲያግዟቸው፣ ይህን የቤተሰብ እቅድ አገልግሎት እንዲጠቀሙ እንዲያበረታቷቸውና ተጠቃሚነቱ ለሴቷ ብቻ ሳይሆን በአጠቃላይ ለወንዱም ለሴቷም በአጠቃላይ ለቤተሰቡም ስለሆነ ይህንን ግንዛቤ ወንዶች ኑሯቸው በደንብ ሚስቶቻቸውን እንዲያበረታቱ፣ የቤተሰብ እቅድ አገልግሎት ሲጠቀሙ የሁሉም የጋራ ውሳኔ እንዲኖረውና እንዲያግዟቸው፣ በሚያስፈልጓቸው ሁኔታ ሁሉ ባሎቻቸው ከጎናቸው እንዲቆሙ፣ አጋሮች ከጎን እንዲቆሙ የማስቻል ሁኔታ ነው።
ዝቅተኛ የሆነ የቤተሰብ እቅድ አገልግሎት አፈጻጸም ከፍ ለማድረግ የጎሳ መሪዎችና የሃይማኖት ተቋማት መሪዎች ሚና ከፍተኛ እንደሆነ የሚናገሩት ባለሙያዋ የወንዶችን አጋርነት ከፍ ለማድረግ ከሚመለከታቸው አካላት ጋር በግንዛቤ ላይ በልዩ ትኩረት እንደሚሰራ አስታውቀዋል።
እንግዲህ ያው እንደምናውቀው ሀገራችን ከፍተኛ የወንዶች የበላይነት ያለበት፣ ወንዶች በዚህ አካባቢ የራሳቸው እስከማይመስላቸው ሁኔታ ያለበት ሁኔታ ያለ በመሆኑ፣ ስለዚህ አሁን ከሚመለከታቸው አጋር ድርጅቶች፣ ከሚመለከታቸው ከሴክተር መስሪያ ቤቶች፣ ለምሳሌ እንደ ሴቶች ህጻናት ካሉ መስሪያ ቤቶች፣ እንደ ፍትህ አካላት ከመሳሰሉ ከሃይማኖት ተቋማት ጋር በጋራ በመስራት የግንዛቤ ማስጨበጫ መድረክን በማህበረሰቡ ውስጥ በመፍጠር ከታች ካሉ ከጤና ኤክስቴንሽን ባለሙያዎች ጋር ተያይዞ የወንዶች ግንዛቤ ከፍ እንዲልና ተጠቃሚነታቸውንም ወይም ደግሞ አጋርነታቸው የሚጎለብትበትን ሁኔታ ለመስራት በዚህ ሁኔታ ከፍተኛ ሁኔታ እየተሰራ ያለበት መሆኑ ነው ያለው።
እንደ ባልደረባችን አዳነ በየነ ዘገባ የቤተሰብ እቅድ አገልግሎት የእናቶችንና የወጣቶችን ሞት ከ40% በላይ እንደሚቀንስ መረጃዎች ያሳያሉ።
የጋሞ ብሔር መለያ የሆነው የሽመና ስራ ባህሉን ከማስተዋወቅ ባሻገር ገቢ ማስገኛ እንዲሆን ትኩረት ተሰጥቶ እየተሰራ መሆኑን የጋሞ ዞን ባህልና ቱሪዝም መምሪያ ገለጸ። ለምለም ይል ተጨማሪ አላት።
በደቡብ ኢትዮጵያ ክልል የጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሙናዬ ሙስለ እንደገለጹት የጋሞ ብሔር በርካታ ባህላዊና ታሪካዊ እሴቶች ባለቤት መሆኑን ጠቅሰው ይህም የእደ ጥበብ ውጤት ከትውልድ ወደ ትውልድ እየተሸጋገረ የመጣ ነው ብለዋል።
እንግዲህ ጋሞ አካባቢ በተለይ በጣም ሰፊ ባህላዊ ሀብቶች አሉን፣ እሴቶች አሉን። እንደዚሁ ደግሞ ተፈጥሮ በጣም እጅግ ሰፊ ተፈጥሮ አለን። ከዚህ ውስጥ አንዱ የጋሞ ከፍታን አሁንም እየገለጸ ያለውና የጋሞ የመጀመሪያው የሆነው የሸማ ጥበብ በኢትዮጵያ አይደለም በዓለም የሸማ ጥበብ በተለይ እኔ ሲያይ የጨርቃጨርቅ ዘመናዊ ጨርቃጨርቅ ፋብሪካ አሰራሩና የኛ ሸማ ስራን ስታመሳክረው በጣም እጅግ የሚገናኝ ነው የሚመስለው። ግን የእኛ አባቶች ዛሬ ከ500 ዓመት በላይ በቆየው የሸማ ስራ ውስጥ እንዴት ይሄን አወቁ ብለን ስታስበው እጅግ በጣም ገራሚ ነገሮች አሉት።
እንደ ሙናዬ ገለጻ የጋሞ ብሔር መገለጫ የሆነው ሽመና ስራ ከጥንት ከአባቶቻቸው እየተሸጋገረ የመጣ ስራ ዛሬ ላይ የባህላዊ እሴቶችን ከማስተዋወቅ በተጨማሪ ለብሔሩ የገቢ ማስገኛ ሆኖ እያገለገለ ነው ብለዋል።
ሸማ አሰራሩን ሲሰሩ የሚያደርጉት የጥበብ ስራው እጅግ የሚማርክ የሚማልል ነው። ሌላው ደግሞ ይሄን ከሰሩ በኋላ ቀለማትን በራሳቸው በአካባቢው ከአካባቢው ከተፈጥሮ ከአፈር ከቅጠላ ቅጠል ፈጥሮ እንደገና ቀለም የሰሩት አሰራር እጅግ በጣም የሚገርም ነው እና በጋሞ አካባቢ የሸማ ስራ፣ የቡልኮ፣ የድንጉዛ፣ የጋቢ፣ ሌሎች መቀነት፣ ሌሎች ባህላዊ መቀነቶች በጣም ሰፊ ናቸው። እናቶች የሚጠቀሙት ቢያንስ 12 ክንድ መቀነት ነው። ይህንና የመሳሰሉትን ስታይ እጅግ በጣም ደስ የሚሉ አሰራሮች አሉ። ይሄ ሸማ ደግሞ በጋሞ አካባቢ ላይ በጋራ ሆኖ አንድ ላይ ይፈትላሉ። ከዛ በኋላ ለሚቀጥለው ደግሞ እንደዚህ እየፈተሉ አብሮ የሚሰሩት ነው። ወንዶችም በተመሳሳይ አንድ ላይ ሆኖ ይሰራሉ። ይሄን ለዓለም ገበያ ለአገራችን ትልቅ ስጦታ ማለት ነው።
ይህም የእደ ጥበብ ውጤቶችን ይበልጥ በማስተዋወቅ ቀደም ሲል የነበረውን አስተሳሰብ ለመቀየርና የሽመናን ስራ አንድ ደረጃ ከፍ ለማድረግ እንደሚሰራም ገልጸዋል።
የጋሞ ሕዝብ ከሰጡ ስጦታዎች አንዱ የሸማ ስራ ነው ለኢትዮጵያ ሕዝብ፣ ለዓለም ሕዝብ። ስለዚህ ይሄን አሁን እኛ በእኛ ደረጃ በጥሩ ሁኔታ እየሰራ ነው። ይሄን ለማሳደግ ህብረተሰቡ በዩኒየን ደረጃም ተቋቁሞ በከፍተኛ ደረጃ የሚሰራበት ሁኔታ ነው ያለው።
በሽመና የተሰማሩ የብሔሩ ተወላጆች በበኩላቸው የሽመና ስራ ለጋሞ ብሔር ልዩ መገለጫ መሆኑን ተናግረው በኢትዮጵያ አዲስ አበባን ጨምሮ በተለያዩ አካባቢዎች ላይ የብሔሩ ተወላጆች የሽመና ስራ እንደሚሰሩም ተናግረዋል።
በዚህ የኛ አካባቢ የኛ ሰው ከዚህ ማህበረሰብ ይወጣና ይሄዳል። አዲስ አበባ ላይ፣ ሮሞ ላይ፣ ሀላባ ላይ፣ ስልጤ ላይ በተለያዩ ቦታ በሚሄድበት ሰዓት ለማህበረሰቡ ችግር ፈቺ ነው። አሁን የአንተ ልጅ ቢኖር የእሱ ልጅ ቢኖር ይሄን ነገር እንዲያዳውር ቢደረግ ሰማውን መስራት ይችላል። የኛ ሰው ደግሞ politely ግልጽ ነው። ለምን ለማስተማር ወደ ኋላ አይልምና ይህን ሲያሳይ ምን ይሆናል? የተሻለ ነገር ይሰራል ማለት ነው እና ለዚህ አካባቢ ከፍተኛ የገቢ ምንጭ ነው ማለት ነው።
አሁን በእኛ ባህል ወንዶች ይሰራሉ። ወንዶች ጥበብ አይነት ይሰራሉ። ሴቶች ጥጥ ፈትሎ የፈተሉትን ጥጥ እንዲህ አይነት ጋቢ ስራ፣ እንዲህ አይነት ጥበብ ለነ ስራ ለባለቤት ይሄንን ለብስ፣ ባለቤት ሲወጣ ይሄንን ቀይረ ለብሰ ውጣ፣ እንዲህ አይነት ጥበብ ለብሰ ውጣ፣ ይሄንን ለብሰ ውጣ የምንል አይነት ነው። ደግሞ ፍትል ነው እኛ የምንፈትለው። የፈለገውን ፈትለን የፈለገው አይነት ጥበብ እናሰራለን። ዛሬ ለብሰን ትተን ነገም ሌላ ለብሰን መውጣት እንችላለን።
የብሔሩ ተወላጆች የሽመና ስራውን ከልጅነት ጀምሮ ስለሚሰሩ በርካታ ወጣቶች ከስራ አጥነት ተላቀው ስራ ፈጥረው ራሳቸውንና ቤተሰቦቻቸውን እየመሩ እንደሚገኙ አስተያየት ሰጪዎቹ ተናግረዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
በበጋ መስኖ ስንዴ የተመዘገበውን ተጨባጭ ውጤት ለማጠናከርና የግብርናውን ምርታማነት ለማሳደግ የመስኖ ግድብ ፕሮጀክቶችን በፍጥነት ማጠናቀቅ እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ በሕዝብ ተወካዮች ምክር ቤት 10ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለተነሳላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ምንትዋብ እያሱ ተጨማሪ አላት።
የምክር ቤቱ አባላት በዚሁ ጊዜ በኢትዮጵያ ባለፉት 4 ዓመታት በተለይም በበጋ መስኖ ስንዴ ተጨባጭ ውጤት መመዝገቡን አንስተዋል። ይህን ስኬት ለማስቀጠልና የግብርና ምርትና ምርታማነትን ለማሳደግ በተለያዩ የሀገሪቱ አካባቢዎች የተጀመሩ የግድብና መስኖ አውታር ፕሮጀክቶች በፍጥነት ሊጠናቀቁ ይገባል ብለዋል። አብዛኞቹ ፕሮጀክቶች በተያዘላቸው የግንባታ ጊዜ ባለመጠናቀቃቸው በአካባቢው ነዋሪዎች ላይ የመልካም አስተዳደር የልማት ጥያቄ እየሆነ እንደሚገኝ ተነስቷል። የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ በሰጡት ምላሽና ማብራሪያ ግንባታቸው የተጓተቱ ፕሮጀክቶችን ዋነኛ ምክንያት ከሚመለከታቸው አካላት ጋር በመሆን ለይተን ለመፍትሄው እየሰራን ነው ብለዋል።
ፕሮጀክት አቁመን፣ construction አቁመን ወደ ዲዛይን አንመለስም። ቢያንስ የተጀመረውን ሳናደናቅፍ የዲዛይን revision ኑ ግን በተፋጠነ መልኩ እንዲሄድ የሚያስችሉ ስራዎች እንድንሰራና በትክክል procedure ሳይጠብቁ ግማሽ የደረሱ ጥናትና ዲዛይን ስራዎች ካሉ፣ ከግማሽ በላይ የሄዱ ካሉ ማስተካከል የምንችለውን ብቻ አስተካክለን ፕሮጀክቱ የሚጠናቀቁበትን ሁኔታ እንዲፈጠር እያደረግን እንገኛለን።
የምክር ቤቱ አባላት በተለያዩ አካባቢዎች የዘገዩ የመስኖ ፕሮጀክቶችን ጠቅሰው በአፋጣኝ እንዲጠናቀቁ ምን አቅጣጫ ተቀምጧል የሚል ጥያቄ አንስተዋል። የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ አብዛኞቹ የመስኖ ልማት ፕሮጀክቶች የአዋጭነትና የዲዛይን ስራቸው ሳይጠናቀቅ ግንባታቸው መጀመሩ በተያዘላቸው ጊዜ እንዳይጠናቀቁ ምክንያት መሆኑን አንስተዋል። የዲዛይን ችግር ያለባቸው ፕሮጀክቶችን በማሻሻል ተጠናቀው ለሕብረተሰቡ አገልግሎት እንዲሰጡ እየተደረገ መሆኑን ተናግረዋል። የመስኖ ልማት ፕሮጀክቶች ካላቸው ጉልህ ፋይዳ አኳያ በፍጥነት ተጠናቀው ለታለመላቸው ዓላማ እንዲውሉ በልዩ ትኩረት ርብርብ እየተደረገ መሆኑን ገልጸዋል። በተለይም በዚህ ዓመት በተለየ ትኩረት የሚሰራ በመሆኑ የሚጠናቀቁ ፕሮጀክቶች ይኖራሉ ብለዋል።
ረጅም ጊዜ ሀብት ፈሶባቸው ህዝብ እያለቀሰባቸው ያሉ ጉዳዮችን ማጠናቀቅ እንደምንችል ለህዝባችን ተስፋ መስጠት አለብን። ፕሮጀክቶች እየያዝን የተጀመሩትን የምንረሳበት ሳይሆን የተጀመሩትን እየጨረስን አዳዲስ የምንጀምርበትን ነገር ወደዛ አይነት ምዕራፍ መቀየር አለበት ብለን የያዝናቸው ፕሮጀክቶች በተቻለ ፍጥነት ልዩ ትኩረት ሰጥተን አስፈላጊ ማስተካከያዎች አድርገን የተመደበልንን በጀት በትክክል ለፕሮጀክቱ እንዲውል አድርገን ከሄድን ቢያንስ የሚጨረሱ ፕሮጀክቶች በዚህ ዓመት እናሳያለን ማለት ነው።
እንደ ኢዜአ ዘገባ የፕሮጀክቶች ዲዛይን የግንባታ ጥራትን ማስጠበቅ የሚያስችል 30 ያህል መስፈርት መዘጋጀቱንና በሚቀጥለው ዓመት ወደ ስራ እንደሚገባ ሚኒስትሩ ተናግረዋል።
የዲዛይንም ይሁን የኮንስትራክሽን ስታንዳርድ ያስፈልገዋል። ስታንዳርዱ ሳይታወቅ በተለያየ የተቋማት ፍላጎት or expert ኦች ፍላጎት የዲዛይን ስራ ከተሰራ uniformity ም አይኖረውም፣ የጥራት ደረጃውም አይታወቅም። በተመሳሳይ construction ብንሰራም በኮንስትራክሽን ሂደት የሚፈጠሩ ችግሮችን ማስተካከልም standard ኡን define ማድረግም አይቻልም። So ይህንን ለመፍታትም ሁለተኛው ትልቁ initiative ትኩረት ተደርጎ የተሰራበት ስታንዳርዶች 30 የሚሆኑ ስታንዳርዶች ለፕሮጀክት ዲዛይን ስራዎቻችን ስታንዳርድ ለማስጠበቅ፣ ጥራት ለማስጠበቅ የሚያግዘን፣ በፕሮጀክት ግንባታ ሂደት ጥራትና ስታንዳርድ ለመጠበቅ የሚያስችለን፣ የግዢ ስርዓታችንም ስርዓቱን ጠብቆ እንዲፈጸም የሚያስችሉን ስታንዳርዶችን ቀርጸናል።
የደረቅ ቆሻሻ አያያዝና አወጋገድ ማሻሻያ ረቂቅ አዋጅ የኢትዮጵያን የኢኮኖሚ እድገት ታሳቢ ያደረገ የደረቅ ቆሻሻ አያያዝና አወጋገድን ለማዘመንና የሕግ ተጠያቂነትን ለማረጋገጥ የሚያስችል መሆኑን በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገለጹ። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
የሕዝብ ተወካዮች ምክር ቤት በ10ኛ መደበኛ ስብሰባው የደረቅ ቆሻሻ አያያዝና አወጋገድ አዋጅ የማሻሻያ ረቂቅ ላይ ተወያይቶ ለውሃ መስኖና ቆላማ አካባቢ እንዲሁም ለከተማ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴዎች መርቷል። የአዋጁ ማሻሻያ አስመልክቶ ለምክር ቤቱ ማብራሪያ የሰጡት የመንግስት ተጠሪ ሚኒስትሩ ዶክተር ተስፋዬ በልጅጌ ከኢትዮጵያ ኢኮኖሚ እድገትና ከሕዝብ ቁጥር መጨመር ጋር ተያይዞ የሚመነጩ የቆሻሻ መጠን ከጊዜ ወደ ጊዜ እየጨመረ መሆኑንም ገልጸዋል። ከተሞች ፈጣን እድገት ጋር ተያይዞ የሚመነጨው ቆሻሻ ሳይንሳዊ በሆነ መንገድ ካልተያዘና ካልተወገደ በህብረተሰቡ ጤና፣ በምርታማነትና በአካባቢ ደህንነት ላይ አሉታዊ ተጽዕኖ ያስከትላልን ብለዋል። ከዚህ ባለፈ ለገጸ ምድርና የከርሰ ምድር ውሃ ብክለት፣ ለተለያዩ የጤና ጠንቅ የሆኑ ተዋሲያን መፈጠር መንስኤ መሆኑንም አንስተዋል። ከተሞች ማራኪ፣ ጽዱና ውብ እንዳይሆኑ ምክንያት የሆነው የደረቅ ቆሻሻ አያያዝና አወጋገድ ላይ ያሉ ተግዳሮቶችን ለመፍታት የአዋጁ ማሻሻያ ሚናው የጎላ ነውም ብለዋል። ላለፉት 13 ዓመታት ሲተገበር በቆየው የደረቅ ቆሻሻ አወጋገድ አዋጅ ቁጥር 513/1999 በደረቅ ቆሻሻ አያያዝና አወጋገድ ላይ የሚታዩ ችግሮችን መፍታት አለመቻሉንም አብራርቷል። በመሆኑም የሕግ ተጠያቂነትን የሚያሰፍን የተሟላ የሕግ ማዕቀፍ አሻሽሎ ማዘጋጀት አስፈላጊ በመሆኑ አዋጁ እንዲሻሻል መደረጉንም አንስተዋል።
የሕግ ተጠያቂነትን ለማስፈን እና የሕግ ማዕቀፉን የተሟላ ለማድረግ አዋጁን ማሻሻል አስፈላጊ ሆኖ ተገኝቷል። እንዲሁም የተቀናጀና ዘላቂነት ያለው የደረቅ ቆሻሻ አያያዝና አወጋገድ ስርዓት ለመዘርጋት የህብረተሰብና ባለድርሻ አካላት ተሳትፎን ማሳደግ ብሎም በደረቅ ቆሻሻ አያያዝና አወጋገድ አገልግሎት የተሰማሩ ኢንተርፕራይዞች፣ ማህበራት፣ የግሉ ዘርፍና ሌሎች ባለድርሻ አካላት ተሳትፎ እና ኃላፊነትን ብሎም ዘርፉ የሚመራበትን ስርዓት በህግ መወሰን በማስፈለጉ ይህ ረቂቅ አዋጅ ተዘጋጅቷል።
እንደ ተጠሪ ሚኒስተሩ ማብራሪያ የማሻሻያ ረቂቅ አዋጁ በአደገኛ ቆሻሻ ስር በሚመደቡ እንደ ኤሌክትሮኒክስና ኤሌክትሪክ ቆሻሻ አወጋገድ ላይ ተፈጻሚ አይሆንም።
ረቂቅ አዋጁ በመላ ሀገሪቱ በደረቅ ቆሻሻ አያያዝና አወጋገድ ላይ ተፈጻሚ የሚሆን ሲሆን በአደገኛ ቆሻሻ አያያዝና አወጋገድ ቁጥጥር አዋጅ ቁጥር 1090/2010 ላይ በተሸፈኑ አደገኛ ቆሻሻዎችና በኤሌክትሪክና ኤሌክትሮኒክ ቆሻሻ ላይ ተፈጻሚ አይሆንም።
ምክር ቤት አባላት በበኩላቸው የተሻሻለው ረቂቅ አዋጅ በተለይም የፕላስቲክ ውጤቶች እያሳደሩ ያለውን አሉታዊ ተጽዕኖ ለመከላከል የሚያስችል መሆኑንም አንስተዋል። እንደ ኢዜአ ዘገባ ረቂቅ አዋጁ የተመራለት ቋሚ ኮሚቴው የአዋጁን ዝርዝር ጉዳዮችና መካተት ያለባቸውን ድንጋጌዎችን በትኩረት ማየት አለበትም ብለዋል።
ቆሻሻ አወጋገድና አያያዝ አዋጅ ጋር በተገናኘ አዲስ ነገር ያየሁት የፕላስቲክ ምርቶችን ጋር በተገናኘ ያለውን የተጠቀሰውን ጉዳይ ነው። በጣም ጥሩ ነው። የፕላስቲክ ምርቶች ላይ ልዩ ጥንቃቄ ማድረግ እንዳለብን እኔ ማምናለሁ።
የቆሻሻ አወጋገዱን ሊያዘምን የሚችልና ሊያበረታታ የሚችል ከምርቶቹ የተወሰነ percent ለቆሻሻ ተመላሽ ለሚያደርጉ አካላቶች ክፍያ የሚፈጸምበት አንቀጽ ቢታከል።
ከተማው ሙሉ ከፌስታል ነው እንደምታዩት፣ ወንዝ ዳርቻዎች በሙሉ ፌስታል ናቸው እና በጣም ትልቅ ብክለት ስለሚያስከትል እነዚህ ይህ አንቀጽ ጥሩ አንቀጽ ነው።
አንቀጽ 6 ላይ ደረቅ ቆሻሻን ስለመሰብሰብ ከሚለው አንቀጽ ስር የተዘረዘሩ ስድስት ንዑስ አንቀጾች አሉ። ከነዚህ ውስጥ ደረቅ ቆሻሻ ምናልባት ከውሃማ አካላት ጋር የወንዝ፣ ሐይቅ፣ ሌሎች ባህር ዳርቻዎች ላይ ጊዜያዊ የደረቅ ቆሻሻ ማከማቻ ቦታዎች በምን ያክል ሜትር ርቀት ላይ ይቀመጣሉ የሚለው ንዑስ አንቀጽ ቢጨመርበት የሚል አስተያየት አለ።